ይቀየራል። አንድ ሰው ጮኾ አሜን ሲል ይሆናል። እዩ እዩ፣ ተነሰና ተከትሎት ከሄዱ በኋላ ዮፍታሔ ቁጭ በሉ፣ ነቢዩ ቁጭ በሉ። ከዛ ዮፍታሔ ዞር ብሎ ሲያይ እነሱ ናቸው። ማን ናቸው? ማን ናቸው? ማን ናቸው? እግዚአብሔር እድሜ ይስጥክ እንጂ ጠላትን ሳትመግብ አትሞት። ዞር ብሎ ሲያይ ማን ናቸው? አሳዳጆቹ ናቸው። አሳዳጆቹ ናቸው። ሽማግሌ ሙሽራ በስተጀርባ ሽማግሌ ይላካል አይደል? እንደዛ ደግሞም ሽማግሌ ስል የሆነ የቤተክርስቲያን ሽማግሌ እንዳይመስል የአገር ሽማግሌ፣ ነፍስ ነፍስ የአገር ሽማግሌ ከባባድ ከባባድ ሽማግሌዎች እሱ ጋር መጥቷል። መጡና ዮፍትዬ አሉት። ወይ ዮፍትዬ፣ ወይ እንዴት ነህ? ደህና፣ ሁሉ ሰላም? የሆነ ነገር ገጥሞ ነው የመጣ ነው። ምን ገጠማችሁ? የሆነ ነገር ከአሞናውያን ጋር አንዳንድ ውጊያ ተነስቶብን ነበረና አንተ ለእኛ ሄደህ እንድትዋጋ ፈልገን ነው። አንተ ለእኛ ሄደህ ገፊ እኮ ወይም የአንተን ስራ አይችልም። በጣም የሚገፋ ሰው እንካ ስራ ምትለው አይሰራም። በጣም የሚያወራ ሰው እኮ ስራ አይችልም። በጌታ ከእኔ ጋር ነው። በጣም ንግግር የሚችለው ሰው አሁን ገኒ ማስመለክ አልችልም፣ ካሴ ማስመለክ የሆነ ነገር አገልግሎታቸው ላይ ችግር አለ የሚለውን ሰው እንክሲ ናና ጸልይ በለው። ማይኩ ጥሎ ነው የሚሮጠው። መሬት ላይ ሲደርስ ግን እንደሱ የሚያወራ መሬት ላይ ሲደርስ እንደሱ አንበሳ ነው። እዚች ጋር ወጥቶ ማስታወቂያ መስራት አይችልም። የሳምንቱ ፕሮግራም ብሎ መናገር አንዱ ታምራት ተደረገለት። ታምራት ከተደረገለት በኋላ ምን አለ መሰለህ? ለመመስከር እፈልግ ነበር፣ ጉባኤ እፈራለሁ አለ። እኛ እኮ 24 ሰዓት የምንቆመው ጉባኤ ላይ መሬት ላይ ሲሆን እሳ ነቢን ምን ያደርጋል? ይመዝናል። መሬት ላይ ዮፍታሔን ስሙ፣ መስራት የማይችሉ ሰዎች፣ መዋጋት የማይችሉ ሰዎች፣ የትም መበቀል የማይችሉ ሰዎች፣ ስለ ውጊያ system የማያውቁ ሰዎች ሊሰራበት የእግዚአብሔር ፕሮግራም ያለበትን ትውልድ ያለ ጊዜ ምን አደረጉት? ገፉት። ልምጣ በአማን ክልል ላይ በጣም ምን ያደርጋል ትንቢት፣ ምን ያደርጋል ትንቢት፣ ምን ያደርጋል እና እስኪ ይስራ እሱ የሰማነው በዚህ ጉባኤ ውስጥ እኔ ከ20 ሰው በላይ ተነብያለሁ አይደል? ከ15 ሰው በላይ ተነብያለሁ። እስኪ እሱ አንድ ሰው ላይ ተንብይ። ሲያወራ አንደኛ፣ ሲናገር አንደኛ። ከዛ ሲያቸው ውጊያው ከአቅማችን በላይ ስለሆነ አንተን ፈልገን የመጣ ነው። አንተ አገሩን ጭምር ማን ጠቆመላቸው? ግን ዋጋ ከፍሎናል እ ዋጋ ከፍሎ ወደ ፖስቸሩ ሳይለጥፉ አይቀርም። እንደዚህ እንደዚህ ልጅ እዛ አካባቢ አለ እንደ ያለ እመን ተገፍተህ ተገደህ ትፈለጋለህ። ከዚያ ሲያዩት መጣችሁ። አዎ አቤት አቤት፣ የተቀባ ጉልበቱ፣ ያ የተቀባ ሰው ጉልበት ቤት ሄዶ አይደለም የተሾመው፣ እዛ ቁጭ ብሎ ቤት ሄዶ አይደለም የተሾመው፣ brother፣ ቤት ሄዶ አይደለም የተሾመው። አሁን አለ ልትወስዱኝ መጣችሁ አይደል? እድልን እጠቀማለሁ። እድልን አገልጋይ ስትሆን እድልን ተጠቀም። ሞያቱ በተለይ ጠላቴ ከመጣ እድልን ተጠቀም። አንዳንድ ጊዜ ኤርሚያስ በጣም ትናገራለህ ይላል። ልናገር እድልን ላውራበት እስኪ አይደል? ንግግሩን ስለምንፈራ ነው የሚሉ ሰዎች አሉ። አትፍራ። ካልሰረክ አትፍራ። ከሰረክ ተሸማቀቅ፣ ካልሰረክ ደረትን ነፍተህ ነው። ትክክል ነኝ ጋር ሰው እዚህ ጉባኤ ውስጥ ዝም ብዬ አንተ መጠጥ የምትጠጣ ሰው አቁም ብዬ ብሰብክ ሰውዬ እኮ አይደለም እኮ እኔን ነው የሰደበ ብሎ ይወጣል። እኔ ሰውዬ አይደለም የምናገረው፣ እኔ ስብከት የምሰብከው እኔን ነው ብሎ ይወጣል። ስለዚህ confidence ያጣል ገፊ። ስለዚህ አሁን አንድ ነገር ተናገር ነው፣ በትክክል ሂጄ መዋጋቱ ቀላል ነው አለ። የተቀባ ሰው ሁሉ ነገር ይቀለዋል። ምንም ነገር አይከብደውም። ሁሉ ነገሮችን እንደ ተራ ነው የሚያየው፣ እንደ ተራ። ሂጄ መዋጋቱ ቀላል ነው፣ ግን አንድ ነገር እነግራቸዋለሁ አለ። የእናንተ አለቃ ነኝ አለ። ሱሪ ቀዳዳ ልብስ ነው የለበሰው ሰውየው እንዲህ ሲል ቲሸርቱ እኮ አሉ ምናምንቴ ቦታ ላይ ነው ያለው። እድሉን ሊጠቀም ፈልጎ እዛ ጋር ሄዶ እጅ ምርጫ አያስፈልግም አለ። ፈልገኝ መጥተህ ከሆነ እዚሁ ሹመኝ ነው የሚሄደው አለ። ጌታ ምስክር ነው። ፈልገኝ ያለ መጣው። ስለዚህ ፈልጋችሁ ያለ መጣችሁት እድልን ይጠቀማሉ አለና እዚሁ ሾመኝ አለ። ሄዳለሁ አለ። የእናንተ አለቃ ልሁን እንዲ አለ። ሁን።
ሄዳለሁ አለ። እናንተ ግን የኔ ባሪያ ትሆናላችሁ አይደለም? አዎ ይሁን። ማን እንደሆነ ዘንድሮ ይገዛል። ያ ሰውየው ሄዶ አይደለም አለቃ የሚሆነው፣ ገና እዛ ጫት ቦታ ላይ ያለ፣ እዛ ማይረባ ቦታ ላይ ያለ አስፈራሩ አሳምኗቸው ሄዶ ወንበሩን የያዛቸው። አንድ ሰው ብድግ ብሎ ምን ብሎ ይውሰድ ይሄንን ቃል? እዩ። ቆይ፣ ይህን ቃል እንዴት እንደወሰዳቸው አላውቅም። እንዴት እንደወሰዳቸው አላውቅም። በጌታ ቤት ለተቀባ ሰው ብቻ የሚመች ቃል ነው። ለተቀባ ሰው፣ ያልተቀባ ሰውማ አሁን ገፊ አለ እዚህ ጉባኤ ላይ፣ እሱ ግራ የገባው ነው። ገፊ እያየ አንተ ትውጠዋለህ። እዩ፣ ቁጭ በል፣ ቁጭ በል። ገና እዛ ሀገር የእጅ ምርጫ ሳይነሳ፣ የምን ምርጫ? የእጅ ምርጫ ሳይነሳ፣ ዮፍታሔ ይሁን ኤርሚያስ ይሁን አጦ ይሁን ተከተል ይሁን ማን ይሁን ሳይባል ልጁ እዛ ቁጭ ብሎ እንደዚህ አለ። እኔ ግን አለ ብሄድ ብሄድ አለቃ ነው የምሆነው አለ። ቆይ እስኪ ሰዎቹን እንጠይቃል አሉ። ሁን አሉ። አቤት፣ ቆይ እስኪ ሄደን አውርተን communicate አድርገናል የሚባለው ሁን ሁንልን ሁንልን አሉ። ውጊያው እዛ ያለው ከባድ ነው። መልእክት አለኝ። አንድ ሰው እጁን ከፍ ጠላት ጠርቶ ይሾመሃል። ጠላት ጠርቶ ይሾመሃል። ሳትፈልግ ፈልጎ መጥቶ ይሾመሃል። እዩ፣ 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 ይችላል፣ ይችላል። ኢየሱስ ማን ነው? ኢየሱስ ማን ነው? ከዚያም በኋላ ሁን ብሎ እዛው ነው የሾሙት። እዛው ከሾሙት በኋላ ነው እግሩን ማንሳት የጀመረው። የእግዚአብሔር ሰው ቀብዲ ተቀብለን አለ የሆነ ነገር የምንሸጠው አይደል? ቀብዲ ተቀብለን፣ ቀብዲ ካልተቀበልን ሰውዬው ሀሳብ ሊቀይር ይችላል። እነዚህ መሪዎች በኋላ እዛ ደርሰው ተዋግቼ ካሸነፍኩት በኋላ ሀሳብ ሊቀይሩ ይችላል። አዎ ይላል። ቆይ ያ አሁን እጄ ተዋግቼ ካሸነፍኩ በኋላ ድንገት አይ ለችግር ሰው ወባ የሚፈልገው ለችግሩ ነው። አሁን ለችግራቸው ነው እነዚህ ሰዎች የመጡት። ለችግራቸው እንዳይሆን ምን አደረጋቸው? በእግዚአብሔር ፊት ማሉልኝ አለ። በእግዚአብሔር ፊት ሰዎቹ እሺ እንምላለን አለ። ምን እንላለን? እንምላለን አለ። ከማሉ በኋላ ልጁ እግሩ ማንሳት ጀመረ። እግሩ ማንሳት ማን እንደሆነ ወደ ሞት የሄደ ሳይሆን ወደ ክብር ወንበር የሄደ ነው። እግዚአብሔር ምስክሬ፣ ወደ ክብር ወንበር የተራመድክ ነው። ለአንተ ነው ግፊያ የመሰለ፣ ወደ ክብር ወንበር የሄድሽ ነው። ለአንቺ ነው መጨነቅ የመሰለች፣ ወደ ክብር ወንበር የሄድሽ ነው። አሳዳጆቹ እጆች ከአንቺ እጅ ሲመገቡ አይቻል። ወይ ቁጭ በል። ይችላል፣ ይችላል። ማሉልኝ አለ። በእግዚአብሔር ስም ይላል። በእግዚአብሔር ስም፣ በእግዚአብሔር ስም አስማላቸው። ከማሉ በኋላ ዮፍታሔ ዝንጥ ብሎ መጣ። እዛ ወንበር ያዘው፣ እዛ ወንበር ያዘው።
አሜን። አሜን። አሜን።
ከተቀመጥክበት ከፍታ የማይወርድ አንድ ሰው አለ። ከያዘበት ምዕራፍ የማይወርድ አንድ ሰው አለ። አንድ ሰው ጮኸ አሜን ይበላል። በኃይል ደግማችሁ አሜን ልጨርሱ። ደግማችሁ እስኪ አሜን በላ። ከዛም በኋላ ዮፍታሔ ሄደና ተዋጋ፣ አሸነፈ፣ አለቃ ሆነ። ሁለት አይነት ሀሳብ አለ የተቀባ ሰዎች ውስጥ፣ የንግግር ጉልበት። አሸንፋለሁ ብሎ ተናገረ፣ አሸነፈ። አንተ ደግሞ እሸነፋለሁ ብለህ ትሸነፋለህ። በሕይወቴ ዘመን ነቢይ ኤርምያስ የሚቋቋም የለም ብያለሁ። አሁንም እነግራለሁ፣ ነገ የሚቋቋመው የለም። ሁል ጊዜ የምናገራትን ነገር እጠነቀቃለሁ። ውይ አቅም ደካማ ነኝ፣ በምን አቅሜ ነው፣ እንዴት ብዬ ነው፣ እንዴት አሁንም እኮ ልትገፉኝ ነው፣ ልታስለቅሱኝ ነው። ኧረ ተው። አንዳንድ ጊዜ ለምትነጋገረው ንግግር በሉት ለይተህ ነገር በሉት። እጅግ ከፍ ወደ ትንቢት ልገባ ነው ዛሬ በሉት። እግዚአብሔር ይጠራሃል፣ ያስገባሃል። ድገሙ፣ እግዚአብሔር በሉት፣ ዛሬ በሉት፣ ይጠራሃል፣ ያስገባሃል። አላስፈላጊ ቦታ ላይ በሉት፣ ተጠርተህ በሉት፣ ትሾማለህ። ሁለተኛ ሀሳብ ምን ብያለሁ? ጠላት ለአንተ ምን ያደርጋል? ድግስ። ጠላት ምን ያዘጋጃል? አትለፋም። ጠላት ያዘጋጀውን ቁርጥ ትበላለህ። ይህ መገለጥ ውስጥ ያልገባ ሰው ጉዳይ ነው። የ normal መንፈስ ያለበት ሰው ዛሬ 3 ዓመት ስትመጣ normal ነው። Normal ሰው ጋር እንዳትጣሉ። Normal ነው ሰውየው፣ normal ነው። በጌታ ቤት ነው።
እኔ አሁን ምንም ታውቃለህ፣ ቁርጥ ታዞልኝ የበላው አይደለ? አሁንም ቁርጥ ነው የምበላው። እኔ ለራሴ ነው የምበላው፣ ለአንተ አይደለም። ከፈለግ እኔ ላይ ቀንሰህ አሜን ብለህ መውሰድ ትችላለህ። ሩብ ጉዳይ ውሰድ፣ አሜን ብለህ። አሜን ነው ሆይ? አሜን ነው ሆይ? ጠላት እንዴት ድግስ ያዘጋጃል? አስቴር ምዕራፍ 6 ቁጥር 4። ፍጠን ፍጠን ፍጠን። እሱ ልበላ ወደ ትንቢት ይገባል። አስቴር ምዕራፍ 6 ቁጥር 4። አስቴር ምዕራፍ 6 ቁጥር 4። ሼፕራዳፋ ሳካዲያ። እሺ።
ንጉሡም በአዳራሹ ማን?
ቆይ፣ ንጉሱም በአዳራሹ ምን አለ?
ንጉሡም በአዳራሹ ማን አለ አለ።
በአዳራሹ ላይ ማን ነው ያለ አለ።
ሐማም ባዘጋጀው ግንድ ላይ
ሐማም ሐማም ባዘጋጀው ግንድ ላይ
መርዶክዮስን ለመስቀል
መርዶክዮስንም ለመስቀል ለንጉሱም ይነግረው ዘንድ
ለንጉሥ ይነግረው ዘንድ ወደ ንጉሡ ቤት ወደ ውጭ
ወደ ንጉሱም ቤት ወደ ውጭው አዳራሹም ገብቶ ነበረ።
አዳራሹ ገብቶ ነበር። ንጉሡም ብላቴናዎችን እነሆ
ንጉሱም ብላቴናዎችም እነሆ
በአዳራሹ ቆመዋል አሉት።
ሐማ በአዳራሹ ቆሟል አሉት። ንጉሱም ይግባ አለ።
አለ። ሐማም ሐማም ገባ።
እሺ። ሐማም ገባ።
ገባ።
የገባ ሳይሆን ያልተጠራ ነው የሚገባ ዛሬ።
አሜን።
አልገባ አልገባ። ተሰሚነት ያለው ሳይሆን ተሰሚነት የሌለው ነው የሚጠራው።
አሜን።
በጣም ወዳቸው ጌታ ምስክሬ፣ ቃልን save ያደረገ ሰው አለ። የዋጠ ያለ ሰው አለ። By the way በቃል የሚከፈት በር አይዘጋም። አሜን አትልም? አሜን አትልም? ይግባ በሉታል። እሱ ምን አደረገ? ገባ። እሺ።
እርሱም ገባ።
እሺ።
ማንን ያከብር ዘንድ ይወዳል አለው።
ድገሙ፣ ድገሙ፣ ድገሙ።
ሐማም ገባ።
እሺ።
ንጉሡም ሊያከብረው ለሚወደው ሰው ምን ይደረግለታል አለው።
እሺ።
ሐማም በልቡ ማን ከእኔ ይልቅ ማንን ያከብራል ዘንድ ይወዳል አለው።
ቁጭ ብላ። ቁጭ ብላ ቆይ። ንጉሱ ገባ። ንጉሱ ተሰሚነት ያለው ንጉሱ ነው። በረንዳ ላይ ያለውን ማንም አያውቅም። አሁን ንጉሱ የማን ጠላት ነው? የሃማ ጠላት ነው። ሁለተኛ ርዕሴ ምንድን ነው? ጠላት ድግስ
ያዘጋጃል።
የምትወደው ሰው አላልኩትም። ጠላት ራሱ ድግስ አዘጋጅቶ ዛሬ ቤትን ይለቃል። አሜን ብሎ ለወሰደ እዛ ሰፈር የሆነለት ጠላቶች ከዚህን ሰዓት በኋላ በትላንትናው እንቅስቃሴ አይደለም የሚንቀሳቀሱት። ጠላት ከዚህም በኋላ የሚያደርገውን ነገር ሁሉ እግዚአብሔር በክብር ይቀይረዋል። ደግማችሁ እስከ አሜን ባይ ደግማችሁ አሜን። ከዛን ገባና እሺ ንጉሥ ይወደው ዘንድ ምን ይደረግለታል አለው።
አለው።
እሺ።
ቁጥር 7 ላይ ሐማም ንጉሡን እንዲህ አለው፣
ሐማም ንጉሱን እንደዚህ ብሎ ተናገረው።
ንጉሥ ያከብረው ዘንድ ለሚወደው ሰው እንዲህ ይደረግለት።
ንጉሱም ያከብረው ዘንድ ለሚወደው ሰው እንዲህ ይደረግለታል አለው። ይኸው።
ንጉሥ የለበሰውን የክብር ልብስ ንጉሡም የተቀመጠበትንም ፈረስ ይምጣለት።
ይሄንን እየተናገረ ያለው ያንተ ጠላት ነው።
Yes.
ሳያውቅ ለሱ መስሎ ለአንተ ያዘጋጀ ነው። አንድ ሰው ብድግ ብሎ አሜን አይልም ወይ?
ሳባዳለዎ።
አላወቅም።
Yes.
ለራሱ መስሎት ነው የተዘጋጀ ያለ ግን ለአንድ ምስኪን ሰው ነው። ጠላት ድግስ ያዘጋጃል። ጠላትሽ ድግስ ያዘጋጃል። ድገምና እስኪ ጠላቴ አደገኛ ድግስ ያዘጋጃል።
ጠላቴ አደገኛ ድግስ ያዘጋጃል።
ይሄን ቃል ወሰዳችሁ ወሰዳችሁ። የንጉሱ ልብስ ተራ ልብስ አይደለም። የንጉሱ ፈረስ ተራ ልብስ አይደለም። ይደረግለት ብሎ ይሄም ይደረጋል፣ ይሄም ይደረግ፣ ይሄም ይደረግ፣ ይሄም ይደረግ፣ ይሄም ይደረግ ሳያውቅ ይኸውልህ፣ ከዚህ ትንቢት በኋላ አላወቅም። የአሕዛቦችን ጡት የሚጠባ ሰው አለ። በረከትን ዘጋው ላይ ያለ ኢየሱስ ሲዘጋ ያንተ ተከፍቷል። አላቅም አላቅም አላቅም። እግዚአብሔር እንደዚህ ያለኝ ነው። እግዚአብሔርን ለጠበቁት የማይዘጋ በር ተከፍቷል።
ይህን ቪዲዮ ስለተከታተላችሁ እናመሰግናለን። ቪዲዮን subscribe፣ like እንዲሁም share በማድረግ ከኛ ጋር የመንግስቱን ሥራ እንድትሰሩ ይሁን። ወደ እግዚአብሔር መቅረብ ዓለም አቀፍ ቤተ ክርስቲያን አማን አጥቢያ እግዚአብሔር ድል ይሰጣል። ተባረኩ።